ያ ፍርድ እንዴት ተሰጣቸው፣ ያ ሁኔታ እንዴት ተሰጣቸው ቢባል እንዳልኩት ወደ እነሱ በገባ ሐሳብ፣ ወደ እነሱ በገባ አኗኗር፣ ወደ እነሱ በገባ መግባባት አያልፍም። ከሶስቱ የትኛው ፍጥረት ቦታ የሚያገኘው ይሄ የስርዓተ ጥለት በመጽሐፉም እኔም ደጋግሜ እንደምለው ማለት ነው፣ በመኖር በማሰብ በመናገር የተያዘ ነው ፍጥረት ሁሉ። ለምሳሌ በእጽዋት ላይ ያለ ጥበብ፣ በማዕድናት ላይ ያለ ጥበብ፣ በሃይማኖታዊ አካሄድ ላይ ያለ ጥበብ፣ በተፈጥሮ ላይ ያለ ጥበብ፣ በሁሉ ላይ ያለ ጥበብ ተጨማሪ ነው። ትልቁ እኔ ጋር ያለ ጥበብ አኗኗሬ ላይ የምመርጠው አኗኗር ላይ ከፍ የማደርገው አኗኗሬ ላይ የምመርጠው ሀሳብ ላይ የምመርጠው መግባባት ላይ ነው። ከፍ ወደማደርገው መግባባት ላይ ነው የኔ ማንነት የሚያርፈው። እንዴት ነው አንድ ሰፌድ ላይ የተቀመጠ ጥሬ ሰፌዱን ስትመቱት ወደ ላይ ዘሎ ቦታ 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 ይዝና እንዲቀመጥ የለ፣ ልክ እንደዛ አይነት ንዝረት ከተፈጠረ በኋላ ቦታ ቦታቸውን ሲይዙ በችኮላ በእርጋታ በቸልታና እንዲሁ በመዋለል ላይ ያሉት የየራሳቸውን ቦታ ቦታ ያዙ፣ የየራሳቸውን ደረጃ ያዙ፣ አሁን ያሉበት ማለት ነው። ሶስት አይነት ራሳቸው የሚገልጡበት ተፈጥሮ አላቸው ነው የሚለው። ይሄ ምንድነው? ሶስቱንም በአንድ የያዙ የመላእክት ወገን አሉ። ሶስቱንም ማለት ሶስቱ ምንድን ናቸው ለሚለው በዚህኛው ዓለም ይህንኛው ስርዓት የሰው ልጅም ሆነ ይህንኛው ግዝፈት ያለው ስርዓት ሲፈጠር እንደ እጽዋት የሆኑ ከዛ የመጡ፣ እንደ ውሃ የሆኑ የሚሰርጉ፣ እንደ እሳት የሆኑ የሚያደፍጡ መላእክት ወገን ለሶስት ማንነት ይዘው ከዚህ ከፍጥረታት ጋር አጠቃላይ ካለው ፍጥረታት ጋር ከሰው ጋር ከእንስሳቱ ጋር ከሁሉ ከግዑዙ ጋር ማንነታቸው እዛ ላይ የተቀመጠ። ይሄኛው መልአክ የተጎናጸፈው ብርሃን ብለው ሌሎቹ የሚያዩት በሴቷ ፊት ሲያልፍ ነው። እንግዲህ አሁን ላይ ሴቷ የምንላት ማለት ነው። የፈጣሪን የስውርነት ባህሪ በያዘችው ፍጥረት በሷ ፊት በሷ አንጻር ሲያልፍ ይጸናለታል። የተጎናጸፈው ሐሳብ ወደ እሱ የገባው ሐሳብ ወደ እሱ የሰረገው ሐሳብ ይጸናል፣ ያለውን ያውቃል። እንግዲህ ይቺን የፈጣሪ የስውርነት ባህሪ ያላትን አሁን ከዚህ ቀደም የ15 ዓመቷ ሴት ያላትን ይቺ ፍጥረት ምንድን ነው በዚህ በአጠቃላይ በእያንዳንዱ ፍጥረት ላይ ያላት ቦታ ሲባል ለመግለጽ እንኳን የሚከብድ እኔ ውስጥ ያለውን ሐሳብ በትክክል በንግግር አይደለም የሚገለጸው። እንደዚህ ባለው ምሳሌ ለመስጠት አስቸጋሪ ነው። እነዛ መላእክት ጋር ልመለስና እያንዳንዱ እንግዲህ ቁጥር ጠቅሻለሁ፣ ይሄ ረጅም ጊዜ አኗኗራቸውን ማለት ነው። በዛ ውስጥ ሲኖሩ በተለያየ ጊዜ ውስጥ የነዛ መላእክት ወገን በዛች ስውር ባህሪ ባላት ፍጥረት ፊት እያለፉ ወደ እነሱ የገባውን ሐሳብ እያጸኑ እየጸናላቸው አላችሁ እየተባሉ ረጅም ጊዜ የፈጀ በዛ ሂደት ውስጥ ሁሉ አስገኛቸው የለም። ምንድን ነው የሚፈልጉት ነው? ምንድን ነው የሚፈልጉት? ይነገራል። ውካታ ነው። እዛ ውስጥ እኮ ውካታ ነው ያለው። በቃ እየኖሩ እኮ ነው። አሁን የሰው ልጅ እንደሚኖረው በቃ ህይወት እየኖሩ ነው። አሁን የሰው ልጅ ተስፋ እንደሚያደርገው በተለያየ ሃይማኖት ተስፋ ይደረጋል። ከሞት በኋላም ሆነ በቃ ትንሣኤ ያለ ልንባል እንችላለን። ያለው ሁኔታ ማለት ነው። ትንሣኤ አለ። ይህንን ደግሞ የማያምኑ አሉ። የሙታን ትንሣኤ አለ የማይቀበል አለ። ደግሞ ተቀብሎ የሚኖር አለ። ይሄ ሁሉ የሚያልፈው ይሄ ሁሉ የሚካሄደው ነገር ሁሉ በሰው ልጅ ውስጥ በእነሱም አልፏል ነው። የፈጣሪያቸውን ዓላማ የወደፊት አካሄዳቸውን የወደፊት ቦታቸውን ለመረዳት ይሄ የሰው ልጅ አሁን በተለያየ ሁኔታ ውስጥ፣ በተለያየ ትንቢት ውስጥ፣ በተለያየ ተስፋ ውስጥ፣ ሃይማኖት በሰጠው ወይም ሌላ ነገር በሰጠው፣ መንፈሳዊ ሁኔታ በነገረው፣ በብዙ በሚጠቀሰው እንደሚኖር ሁሉ እነሱም ያንን ተስፋ እያደረጉ ኖረዋል። አንድ ነገር ይመጣል ከፊት፣ አስገኛችን መጡ፣ የሆነ የሆነ ቦታ ይሰጠናል፣ ከዚህ ውጥንቅጥ ያድነናል፣ እረፍት እናገኛለን። እረፍት በማጣት ውስጥ አሁን የሰው ልጅ እረፍት በማጣት ውስጥ እንደሚኖረው፣ ተስፋ በማድረግ ውስጥ አሁን የሰው ልጅ ተስፋ በማድረግ ውስጥ የሚኖረው፣ ይሄ ስሜት ይሄ አኗኗር በደንብ አድርገው ነው መላእክት ኖረው አሁን ያሉበት ቦታ የደረሱት። ባጭሩ ምን ማለት ነው? ያ የኖሩት ለቢሊዮን ዓመታት የኖሩት አኗኗር፣ ያ ህይወት፣ ያ ዓለማቸው አሁን ተፈጽሟል። ሲፈጸም ዋጋ ተሰጣቸው ማለት ነው። በዛ በአኗኗራቸው ወደ እነሱ በገባ ሐሳብ፣ እነሱ ዘንድ በኖረ አኗኗር፣ በእነሱ ዘንድ በኖረ መግባባት፣ ወደ እነሱ በተዋሃደ ጸጋ በረከትና የፈጣሪ ዓላማ እነሱ ጋር ባለው ሁኔታ ዓለም ልክ መጣና የሆነ ጊዜ ላይ ያ ተስፋ ሲያደርጉት የነበረው ቡም ቦታ ቦታ ቦታቸውን ያዙ። አንተኛው በዚህ ጋር፣ አንተኛው በዚህ ጋር፣ አንተኛው በዚህ ጋር። ያ ፍርድ እንዴት ተሰጣቸው? ያ ሁኔታ እንዴት ተሰጣቸው ቢባል እንዳልኩት ወደ እነሱ በገባ ሐሳብ፣ ወደ እነሱ በገባ አኗኗር፣ ወደ እነሱ በገባ መግባባት አያልፍም ከሶስቱ የትኛው ፍጥረት ቦታ የሚያገኘው። ይሄ የስርዓተ ጥለት በመጽሐፉም እኔም ደጋግሜ እንደምለው ማለት ነው፣ በመኖር በማሰብ በመናገር የተያዘ ነው ፍጥረት ሁሉ። ይሄንን ያልተረዳ ሌላ ሁኔታ ሌላ ነገር ሲቆፍር ቢውል ይሄ መኖር ማሰብ መናገር አኗኗር ሐሳብና መግባባት እዚህ እኔ ጋር ያለ ነው፣ ሌላ ቦታ አይደለም። እኔ ጋር ነው ያለው። መጀመሪያ አኗኗሬ፣ ሐሳቤ፣ መግባባቴ ካላሳደግኩ፣ ይሄን ከፍ ካላደረግኩ በፍጹም ወደ ከፍታ መሄድ አልችልም። ሌላው ተጨማሪ ነው። ሌላው ሁሉ ተጨማሪ። ዓለም ላይ ያለ ጥበብ፣ ለምሳሌ በእጽዋት ላይ ያለ ጥበብ፣ በማዕድናት ላይ ያለ ጥበብ፣ በሃይማኖታዊ አካሄድ ላይ ያለ ጥበብ፣ በተፈጥሮ ላይ ያለ ጥበብ፣ በሁሉ ላይ ያለ ጥበብ ተጨማሪ ነው። ትልቁ እኔ ጋር ያለ ጥበብ አኗኗሬ ላይ የምመርጠው አኗኗር ላይ ከፍ የማደርገው አኗኗሬ ላይ የምመርጠው ሐሳብ ላይ የምመርጠው መግባባት ላይ ነው። ከፍ ወደማደርገው መግባባት ላይ ነው የኔ ማንነት የሚያርፈው፣ የሚሰጠኝ ውሳኔ የሚሆነው የአንተ ቦታ ይሄ ነው የሚባለው ሶስቱ ላይ ተወስኖ ነው። ሌሎቹ ይሄንኛውን መኖር ማሰብ መናገርን ነው የሚደግፉት፣ አኗኗሬን ነው የሚደግፉ። የትኛውን ጥበብ ቢሆን መጥቶ አኗኗሬን ነው የሚደግፉ። አኗኗሬን ይደግፋል፣ ሌላ ታምር አይመጣም። መግባባቴን ይደግፋል፣ መግባባቴን ከፍ ያደርግልኛል። እንደ ሀገር ብንወስደው ከአንድ ጎረቤቷ ጋር ከምትስማማ ሀገር፣ የምትግባባ ሀገር መግባባቱ ላይ ከአንድ ጎረቤት ሀገሯ ጋር ከምትግባባ ሀገር ከብዙ ሀገራት ጋር የምትግባባ ሀገር በብዙ ነገር የተሻለ ትሆናለች። በዚህ በሶስቱ ነው ትላልቅ ነገሮች የሚወጡት። ይሄ በትክክል ችላ እንደተባለ እረዳዋለሁ። በዚህ አንድ ዓመት ውስጥ ባደረኩት የሀሳብ ዝርጋታ ችላ ተብሎ አንዳንድ ነገሮች ላይ ነው የሚተኮረው። በጣም ትልቁ ግን ያለው እዚህ ላይ። ለማንኛውም ልመለስና ይሄ የተሰጣቸው አሁን ያሉበት የታገሱት የመላእክት ወገን፣ ቅዱሳን የምንላቸው የመላእክት ወገን በመረጡት አኗኗር ወደ እነሱ በገባ ሐሳብ እነሱ ጋር ባረፈ መግባባት ነው አሁን ያሉበትን ያገኙት። በሌላ በምንም አይደለም። በሶስቱ ነው ወደ እነሱ የገባው። ይህንን ሐሳብ ወደ እነሱ ወደ ራሳቸው ሲያስገቡ ይላል ይህ አካሄድ። ወደ ራሳቸው ሲያስገቡ እንግዲህ በኩል ሁኔታ ተፈጥረው አንድ ቦታ ረበው ከዛ በንቃት በተወሰነ ንቃት መንቃቱ በራሱ እንቅስቃሴ መኖሩ ማወቅ በራሱ በዚህ በሶስቱ ጠርዝ መንቀሳቀስ በራሱ አንድ እድገት ነው። ያ እንቅስቃሴያቸው የሚጸናውና ነገ የተሻለ እንቅስቃሴ የተሻለ ፍጥነት እንዲንቀሳቀሱ የሚያደርጋቸው ግን እንዳልኩት እዚህ በሌላኛው በእነሱ በዚህ በአራተኛው ጠርዝ ላይ የተቀመጠችው የፈጣሪ ስውር ባህሪ ያላት ፍጥረት በእሷ ፊት በማለፍ በእሷ ፊት ሰልፍን በማድረግ ሲጸናላቸው ነው እንቅስቃሴያቸው የሚጸናው። እነሱ ላይ የፈለገ ቢፈጥኑ በእሷ ፊት ሲያልፉ ነው የሚጸናው። ያ እንቅስቃሴያቸው ይጸናል። ቀጣይ ለሚያደርጉት ሌላ እንቅስቃሴ እንግዲህ በአንድ አይደለም። የዛሬ የተወሰነ እንቅስቃሴ ወደ እነሱ ይገባል። ነገ የተሻለ ይሆናሉ፣ ከዛ የተሻለ ይሆናሉ። ያ ረጅም ጊዜ የወሰደ እንቅስቃሴ ማለት ነው። በእሷ ፊት ሰልፍን በማድረግ ያንን እያጸኑና ራሳቸው ላይ እየጨመሩ ሄደው በሶስት ከፍለን ብናያቸው አንዶቹ ይላል በችኮላ፣ እጅግ በችኮላ ሁሉን ሀሳብ ወደ ራሳቸው አስገቡ። እናም ሰልፍን ያደርጉና በዛች ስውር ባህሪ ባላት ፍጥረት ፊት በማለፍ ያንን ራሳቸው ላይ ያጸናሉ። እጅግ በችኮላ ነው ያደረጉት። እንግዲህ አንዶቹ ናቸው ይሄ በችኮላ ያደረጉት። ሁሉን ሀሳብ ወደ ራሳቸው ያገቡ፣ ሁሉን ስልጣን፣ ሁሉን ጥበብም፣ ሁሉን ጥፋትም፣ መልካምነትን ከጥፋት ጋር ሁሉን ወደ ራሳቸው ያስገቡ በችኮላ ይላል። በችኮላ ያስገቡ የመላእክት አንዶቹ ወገን አሉ። ሁለተኛው መላእክት ወገን ደግሞ በእርጋታ ይላል። በእርጋታ የተለያየ ሀሳብን፣ የተለያየ ጥበብን፣ የተለያየ ሁኔታን ወደ ራሳቸው በማስገባት በዛች ስውር የፈጣሪ ስውር ባህሪ ባላት የስርዓት የፈጣሪ ስውር ባህሪ ያላት በሚለው ታች ደግሞ ስለፈለኩን የ15 ዓመቷ ሴት ብለን ባመጣናት በእሷ ፊት በማለፍ ያንን ያላቸውን ያጸናሉ። ይጸናል እና ላያቸው ላይ ማንነታቸው ላይ ይጸናል። ሶስተኞቹ ወገኖች ደግሞ በቸልታ ይላል። ሁሉም በቸልታ፣ በችኮላ፣ በእርጋታና በቸልታ። አራት ላይ ዝም ብሎ መዋለል ላይ የነበሩ አሉ። የጉዞ ሁኔታቸውን የሚያላወቁ አሉ። እዚህ ስውር ባህሪ ያላት ፍጥረት ጋር ሌላ መስመር ለመዘርጋት ያሰቡ አይነት ሁኔታዎችም አሉ። ሌላ ነው እሱ ሰፋ ያደርግብናል አካሄዱን። ግን ዝም ብሎ በቃ መዋለል ላይ በችኮላ የሚሄዱት ላይም መማረክ፣ በእርጋታ የሚሄዱት ላይም ሄደው መማረክ፣ በቸልታ የሚሄዱትን ሲያዩ በእነሱ መማረክ፣ ዝም ብለው እንዲዋለሉ አሉ። በዛ ሁኔታ ያስገቡት። አሁን ቅድም ያልኩት ነገር መጣ ማለት ነው። ያ ልዩነት መጣ ማለት ነው። ይሄ በቀላል የመጣ አይደለም። እንዴት ነው አንድ ሰው ከማደግ ጋር ብቻ ሳይሆን እንደው አንዲት ሀገር ከምንም ተነስታ ትልቅ ኢኮኖሚ ላይ በብዙ ነገር በወታደራዊ፣ በቴክኖሎጂ፣ በትምህርት ስርዓት፣ በዚህ በምግብ ስርዓት ላይ በጣም ልዕለ ኃያል ሆነች ስትባል አንዲት ሀገር ብዙ ነገሮችን አልፋ የሆነን አጥፍታ፣ የሆነን አልምታ፣ የሆነን በድላ፣ የሆነን ክዳ እንደ ሀገር ራሳቸውን ለይተው ሰብስበው እንዲህ አይነት ህዝቦች ነን ብለው አይደለም እዚህ ዓለም ላይ ልክ እንደዛ ነው የሆነው። እነዚህ በፍጥነት እንዴት ነው በችኮላ ሁሉን ነገር ወደ ራሳቸው ያስገቡት ያሉበት ደረጃ በዛ ሁኔታ ላይ ፍርዱ እንግዲህ መጨረሻ ነው ብያለሁ። ፍርዱ መጥቶ ነውጥ ተፈጥሮ አስገኛቸው። በአንድ ጊዜ ሁሉንም ነገር ቦታ ቦታ ሲያስይዝ እንዴት ነው አንድ ሰፌድ ላይ የተቀመጠ ጥሬ ሰፌዱን ስትመቱት ወደ ላይ ዘሎ ቦታ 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 ይዝና እንዲቀመጥ የለ፣ ልክ እንደዛ አይነት ንዝረት ከተፈጠረ በኋላ ቦታ ቦታቸውን ሲይዙ በችኮላ፣ በእርጋታ፣ በቸልታና እንዲሁ በመዋለል ላይ ያሉት የየራሳቸውን ቦታ ቦታ ያዙ፣ የየራሳቸውን ደረጃ ያዙ። አሁን ያሉበት ማለት ነው። የእነሱ ዓለም አበቃ። ዘላለማዊነትን ከሰው ልጅ ጋር በዚህ በክብ ስምንት ማዕዘናዊ ስርዓተ ጥለት እየተጓዙ እንዳልኩት ቅዱሳን መላእክት ሁሉ የሚጓዙበት ስርዓተ ጥለት ካስገኛቸው ጋራ ወደታች ወርደው ይሄ ክብ አለ አይደለ? አሁን ይሄ አራት እንዳልኩት እዚህ ሶስቱ ጠርዝ አለ፣ እዚህ ጋር በክብ እንደተያዘው በራሴ ለማሳየት ስለፈለግኩ ነው። ይሄ እንዲህ ሲመጣ ከትከሻ እንዲህ ከዚህ እንዲህ ሲመጣ ነው። አራት ማዕዘን በክብ የተያዘ ነው መጽሐፉ ላይ ያለው አካሄድ ማለት ነው። ታችኛው ደግሞ አራት ማዕዘን እቺ የምድር ገጽ በአራት ገጽ የተያዘ ምድር ስትፈጠር አብረው ካስገኛቸው ጋር መጥተው የፈጣሪን ግዝፈት እንዲያዩ እድል ያገኙ ወይም የፈጣሪን ዓላማ፣ የፈጣሪ መልእክተኛ፣ የፈጣሪ ቀጣይ ለዚህኛው ፍጥረት ባዘጋጀለት አካሄድ ላይ ውሳኔ ውስጥ ቦታ ያላቸው ፍጥረታት ሆኑ ማለት ነው መላእክት። የትኞቹ? እነዚህ የታገሱት። ያልታገሰው ደግሞ ማለት በትዕግስት ያልሄደው እዛ ጋር ትላልቅ ሀሳቦችን እንዴት ነው ሁሉን ነገር ወደ ራሱ መጥምጦ አስገብቶ አስርጎ በጣም ትልቅ ደረጃ ላይ ደርሻለሁ ብሎ ሲያየው ራሱን በዛች ፍጥረት ፊት እያለፈ ነው። እንግዲህ ያንን መርሳት የለብንም። በዛ ስርዓት ላይ በዛች ፍጥረት ፊት ሲያልፍ ሲጸናለት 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 ያለው ነገር ስልጣኑ ሲጸናለት በዛ ቦታ ያለው በቃ በከፍታ መናገር፣ በትልቅ ድምፅ መናገር፣ ከሌሎቹ ተሰሚ መሆን፣ ጥያቄ ማንሳት፣ ማን ነው አሁን እንደሚባለው ማለት ነው፣ ማን ያስገኘን የሚለው ከፍታ ያለው ድምፅ ፈጥሮ ከዚያ ጥያቄው ራሱ የሚያነቃንቅ አይነት ሀሳብን ማፍለቅ ላይ ሲመጣ ያ ጉልበት፣ ያ ስልጣን፣ ያ እብሪት አይነት አይነኬነት አይነት ስሜትና ቦታ ሊያገኝ የቻለው ያ የመላእክት ወገን በዛ ሁኔታ ውስጥ ነው። በጣም ተስገብግቦ ማለት ነው። በፍጥነት ያለ እርጋታ ሁሉ ለኔ ነው የተፈጠረው ብሎ ወደ ውስጡ በማስገባት ከዛም እንዲጸናለት በዛ ፊት በሰልፍ በማለፍ በሱ ስር ባሉትን ሁሉ ይዞ ማለት ነው። እንዴት ነው በድሮ በእኛ በኢትዮጵያውያን በንጉሳውያን አካሄድ እንዴት ነው የቤተ ክርስቲያን አባቶች ወይም ጳጳሳት የንግስና ዘይቱን ለዛ ሰው ካልቀቡት እንትኑ አይጸናም፣ ንግስና አይጸናም ማለት። ልክ ያ ዘይት ሲፈስለት ነው ያ ንጉስ በቃ ንጉሰ ነገስት ተብሎ የሚጸናው፣ በስሩ ሰራዊት ይኖረዋል ምናምን። ልክ እንደዛ ማለት ነው። ተቀብሎ በዛ በሴቷ ፊት አልፎ ይጽናልኝ ነው በቃ። በዚህ በወደቀው ባልታገሰው መላእክት ወገን የነበረው ሁኔታ ነው። የሆነ ሀሳብ ላዩ ላይ የሆነ ስልጣን አይነት የሆነ አይነት ብቻ አለው የሚባለው አሁን አለው የሚለውን ነገር ሁሉ ወደ ራሱ ካስገባ በኋላ የተለያየ ሰራዊትም ከያዘ በኋላ ከማረካቸው በኋላ በተለያየ እሱ ጋር ባለ ሀሳብ ጎልቶ ከወጣ በኋላ ይጽናልኝ ነው በቃ። አሉ አይደለ? በታሪክም አንዳንድ ነገስታት አስገድደው የንግስና ዘይት ራሳቸው የሃይማኖት አባቶችን ጳጳሳትን እንዲቀቧቸው ምናምን ያደረጉ፣ ልክ እንደዛም ማስገደድ አይነት ሳይሆን በቃ እዛ አስገዳጅነት አለ ሳይሆን ግን በቃ ልክ እንደዛ አይነት በሚመስል ሁኔታ ፉክክር ውስጥ ያ ስሜት ያ ሀሳብ እንዲመጣ አድርጎ ግን መጨረሻ ላይ የሚነገረው ነገር ሁሉ በብዙ የተጓዙበት ሁሉ እነዛ የመላእክት ወገን ፍጻሜ አግኝቶ አሁን ያሉበት እንደደረሱ ነው። እንግዲህ እነዚህ የመላእክት ወገኖች፣ እነዚህ መላእክት ፍጥረታት፣ አሁን ይህ አሁን የመላእክት ወገን በተጨማሪ በሶስት ሌላ እዚህ ምድራዊ ፍጥረታት ጋራ የሚጠቀሱበትና የሚስማሙበት ሁኔታ አለ። እዛ ባላቸው እንቅስቃሴ ከዛ ከክባዊው ወጥቶ በዚህ ኃይሉ በሚያበቃ ዓለም ላይ የሚኖረው ያልታገሰው የመላእክት ወገንም በክባዊው ኃይልና ስልጣን አግኝተው በክባዊ ፊት የሚቆሙ፣ ኃይላቸው የሚታደስና ዘላለማዊ የሆኑ መላእክት ወገን ሲከፋፈሉ ግን በእነሱ ዘንድ ሶስት አይነት የጉዞ አካሄድ ወይም ሶስት አይነት ራሳቸው የሚገልጡበት ተፈጥሮ አላቸው ነው የሚለው። ይሄ ምንድን ነው? ሶስቱንም በአንድ የያዙ የመላእክት ወገን አሉ። ሶስቱንም ማለት ሶስቱ ምንድን ናቸው ለሚለው፣ በዚህኛው ዓለም ይህንኛው ስርዓት የሰው ልጅም ሆነ ይህንኛው ግዝፈት ያለው ስርዓት ሲፈጠር እንደ እጽዋት የሆኑ ከዛ የመጡ፣ እንደ ውሃ የሆኑ የሚሰርጉ፣ እንደ እሳት የሆኑ የሚያደፍጡ መላእክት ወገን ለሶስት ማንነት ይዘው ከዚህ ከፍጥረታት ጋር፣ አጠቃላይ ካለው ፍጥረታት ጋር፣ ከሰው ጋር፣ ከእንስሳቱ ጋር፣ ከሁሉ ከግዑዙ ጋር ማንነታቸው እዛ ላይ የተቀመጠ፣ ፍርድ ሲሰጥ ማለት ነው። ማንነታቸው እዛ ላይ ያረፈ አለ። እንደምን ሆነው ነው የሚያርፉት? ሄደው አንድ ነገር ላይ ሲያርፉ እንደ እጽዋት ስር ሰደው፣ እንደ ውሃ ሆነው ሰርገው፣ እንደ እሳት ሆነው አድፍጠው ይቀመጣሉ ይላል። ይሄ ራሱን ችሎ የምናየው ነው የሚሆነው።